ቪዲዮ ብታየው። እሺ፣ በዚሁ እኔ
ተናገረች ቀን ቃታለሁ። እኔ ተጠቅሜባት የእሷን ውለታ ክጄ ከሆነ፣ ረስቼው ከሆነ፣ አሁንም ቢሆን ኢክራም ወጥተሽ ለተናገርሽው ነገር፣ ተጠቅመሽብኛል ላልሽው ነገር እኔም በጣም እንቅልፍ የነሳኝ ነው። ብቸኛ ነኝ። እናት አላሳደገኝም አባት።
ድሮ ሰውን እንዳለ አያምንም፣ ውሸት ነው የሚመስለው። እናትሽ አፈር ታስበላሽ ማለት ነው። ግማታም ቅቅል እና ነዛነት ሳይሆን በመተላለፍ በማሳለፍ ትዳራችሁን ማዳን ነው እንጂ ያለባችሁ። ትዳር ማለት እኮ የማያልቅ ገና ብዙ challenge የሚጠብቃችሁ ማለት ነው። ገባችሁ አይደለ? ትምህርት ቤት ማለት ነው። በቃ ትምህርት ቤት እውቀት እኮ አያልቅም አይደለ? ትዳር ማለት ያ ነው። አይተሽኝ ተረጂ፣ አይተሽኝ እንትን በይ አይደለም። የምፈልገው ነገር መጠየቅ አለብኝ፣ ማቆም ያለበት ነገር ማቆም አለብህ ብዬ መንገር አለብኝ። ገባችሁ? እኔ ስም አልጠራም። ቲጂን በጣም እወዳታለሁ፣ አከብራታለሁ። ገባችሁ? ብዙ ጊዜ እኔና ቢኒያምን አስታርቃለች። አሁንም ለማስታረቅ ሞክር። እሺ፣ ኔትወርክ ተመልሶ መጣ መሰለኝ። እናላችሁ በራሴ መንገድ መወሰን ስላለብኝ አሁን ማንንም ጣልቃ ገብ አላስገባም ብዬ፣ ገባችሁ? በራሴ መንገድ ለመወሰን እንትን አልኩኝ ማለት ነው። በቃ ደመደምኩኝ። ገባችሁ? ሲቀጥል ደግሞ ሲፈን ማለት ነው እንደ ሚዲያ ላይ እንደምትናገረው ምናምን እንደዚህ እንደዚህ ነው፣ እንደዚህ አጠፋ፣ እንደዚህ ያደረገ ምናምን ነገር ስትል፣ ገባችሁ? እዚች ጋ አሁን አግቢያት አለ። ሴትና ወንድ እንጂ ሴትና ሴት እኔ አይጋባም አይባልም፣ ነውር ነው። ገባችሁ? አይባልም፣ እንደዛ አይባልም። ግን ሲቀጥል ደግሞ አሁንም ማለት ነው አንድ ደግሞ ጓደኛ ተብዬ አለች። እኔ ስለ እሷ በአራት ነጥብ ዘግቻለሁ። ማውራትም አልፈልግም ነበረ። ነገር ግን ማለት ነው ሚዲያ ላይ የወጣች ቢዝነሷን ትሰራለች። ግን ደግሞ ማለት ነው ላወራት ነው፣ አወራኋት፣ እንትን አልኩኝ፣ ለማስታረቅ ሞክራለሁ፣ ሀገራቸው ሄዳለሁ፣ እንትን እላለሁ። ቱሪናፋ ውሸታም፣ ውሸታም ነሽ፣ ውሸታም። አንቺ እኮ ቀድመሽ የምታውቂው እኔን ነው፣ እኔን ነው ቀድመሽ የምታውቂው። አንቺ ግን የምትናገሪው በእኔ ምክንያት። ስለ እኔና ቢኒያም በውስጥ ደውል አናግረኝ። ኢክራም ልጅ አሁን አርግዘሻል፣ ለልጅሽ ስትይ ተረጋጊ፣ ሆርሞንሽ ሊሆን ይችላል እንደዚህ የሚያደርግሽ ምናምን ወዘተ፣ ለውሳኔ ራሱ የሚያቀርባት ምናምን ሆርሞን ሊሆን ይችላል። እንደውም ከቤተሰብ አካሏ ምናምን አጣቅሳልኝ፣ ተረጋጊ ኢክራም ምናምን ነገር እያለች የምትመክረኝ ምርጥ ጓደኛ እንጂ ተፋቺ፣ እንደዚህ በይ፣ እሱ እንደዚህ ነው እንደዛ ነው ለማፋታት የምትጋብዘኝ ሴት አይደለችም ሲፈን ማለት ነው። ገባችሁ? ነገር ግን ማለት ነው ያላደረኩትን አደረኩኝ እያሉ ምናምን የሚመጡ አሉ። በተለይ አንዷ አንቺ ራስሽን ገምቺ፣ እኔ ማነኝ በይ፣ ራስሽን ጠይቂ። ገባችሁ? እኔ ጓደኛ ጓደኛ ነኝ አትበይ። ጓደኛ ራስሽን የምታዳምጪ ቤትሽ መተን ቤትሽ እኮ ጋብዘሽ ማለት ነው። ለምን ጠራኋቸው ነው ያልሽው። ለምን ጠራኋቸው? የሰውነት ክብርን የማታቂ ማለት ነው። እውነቴን ነው የምላችሁ። ዛሬ እኔ በጣም ነው ተናድጄ። እኔ በእኔ ምክንያት ቢኒያምን አውቀው ቢኒያም ጋር ደውላ voice ትቀዳለች። አያችሁ፣ ገና ለገና voice ቀድታ ሚዲያ ላይ ማምጣት ማለት ነው። አያችሁ፣ ይሄ አይደለም።
ያን ስጦታ ስሰጥሽ ስጦታ የሰጠኝ የለም ስትይ እኔ በዛ ሰዓት ቪዲዮ ላይ ምንም አላልኩም እንጂ ውስጤ ስለተሰማኝ፣ ንግግርሽ ውስጤ ስለተሰማው በጣም ስላዘንኩኝ አንቺ ቬሎ ለበስኩ ስትይ እንደገና ይህንንም ወግ ማድረግ ላሳያት ብዬ መልስ ብዬ ጠራሁሽ ነው። ምክንያቱም አንቺ እንዳልሽው ስጦታ እንኳን የሰጠኝ የለም ስትይ ማንም መልስ አይጠራትም፣ ብቸኛ ናት፣ ብቻዋን ያደገች ናት ብዬ ስላሰብኩኝ መልስ ጠራሁሽ። እና ደረጃ አቅም እንደሌላት ብዙ ጊዜ ትናገሪያለሽ። ለዛ ብዬ እኔ እንደ እህት ከባልሽ ጋር ላስከብርሽ ጠራሁሽ። ስጠራሽ ማለት ነው እንዳልኩሽ እቺ እናትሽ የኔ ትልቅ ባለውለታዬ እምወዳት የዋህ እኔ ውለታዋ ያለብኝ እናት ናት፣ እምወዳት እናትሽ ናት። ኢክሩዬ እናትሽን ይዘሻት ነው በቢኒም በኩል የምትፈልጉትን ሴት ካለ እህት ካሉት ይዘሽ ነው የምትፈልጊውን ጥሪ ባንቺ በኩል ብዬ ኢክራም ወጥተሽ ለተናገርሽው ነገር ተጠቅመሽብኛል ላልሽው ነገር እኔም በጣም እንቅልፍ የነሳኝ ነው ብዬ እንጂ ያደረግኩት እኔ ከእሷ ልጠቀም አይደለም። እኔ አልሐምዱሊላህ ረብል ዓለሚን እንዳልኳችሁ አርዝቅ ቢየድላህ። ነገራችን ላይ ቪዲዮ በመስራታችን እንዳልኳችሁ እየተጠቃቀምን ነው። ማንም YouTuber አብሮ ተገናኝቶ ቪዲዮ ሲሰራ ይጠቃቀማል። ግዴታ ያንን ሰው መጋበዝ የለባችሁም። ግዴታ ለዛ ሰው ድግስ ማድረግ የለባችሁም። እኔ ሳደርግላት ግን ለኢክራም እንዳልኳችሁ እህትነት ብዬ ነበር ሳረግ የነበረው። ይህን ሁሉ ያደረግኩት እህትነት ብዬ ነው። ይህን ሁሉ የቆጠርኩላችሁ እህትነት ብዬ ነው። ምናልባት እኔ ከረሳው እሷ ታስታውሰኝ። አንቺ መጥቀሜ እኮ ነው። ሌላ ምንድን ነው? Prank ነው ቢኒ፣ prank አይደለም፣ የህይወት ጉዳይ ነው። ይሄ ነው ተቀዳ ያለችው። በቃ ይህንን እኮ የእሷን ንጹህነት የኛንም ጨምሬ የኔንም የጂጂንም አንድ ላይ ሁሉንም ጨምሬ እኮ መናገሬ ነው እንጂ እኮ አንቺን እኮ መጉዳት አይደለም። ይህንን በምን ክፋት አስበሽ ነው? Prank አይደለም ብዬ ለሰው እኮ ማስረዳት ነበረ። አንቺ ይህንንም በክፋት ቀየርሽው፣ ተመልሶልሻል ብዬ አስባለሁ። በተረፈ ግን ቢኒ ሀኒ ተጠቀመችብኝ የምትይው ነገር ካለ አሁንም ቤተሰቦች ፊት የምጠይቅሽ ነገር ይሄን ተጠቅመሽብኛል፣ ይሄንን እኔ ላይ ተጠቅመሽብኛል የምትይው ነገር።
እሰይ እሰይ ድሮ የኛ ጊዜ።
ማና ማናችሁ?
አለምነሽና ቢኒ።
ቆይ ታነሳሳና
እሷ ቢኒ ነች፣ እኔ አለምነሽ። ከዛ እናንተ ቤት እኛ ቤት መጣሽ።
አሁን ገባ። አንተ ማነህ? እስኪ አሁን በደንብ አስረዳን።
እኔ አለምነሽ የእኛ ቤት ነኝ፣ እሷ ቢኒያም ናት።
እሱ እኮ ቆይ የዳቦ ስም እኮ አልወጣልህም፣ ግን ለአንተ አሁን አለምነሽ ከሆንክ
ዳቦውን ተይው፣ ቆይ ይኸው እዚህ ጋር አለ። መደነስ ትፈልግልች ትነሳና ቶሎ ብላ ትቀመጣለች። አይችልም ነው። ከዛ አንድ ቀን እነሱ ቤት አጋጣሚ ሄድኩ። የሆነ ነገር ተልኬ ዕቃ ያቺ ባለአንድ ካሴት ቴፕ ነበረች የድሮ ካሴት አሁን እንዲህ ተጠልሎ ምናምን
የሚመታ አይ ዋይ እሺ።
ከዛ በቃ እሱ ከፍታ
ምን የሚል ሙዚቃ ነው?
እኔ እንጃ ረሳሁት። ቆይ አላስታውስም፣ ሳስታውስ እነግራችኋለሁ። እና የዛን ቀን መጣሁ ጋሼ የሉም ምናምን ብዬ ገባሁ። ተልኬ ጋሼ የሉም ልወጣ ስል በአለ በአለ ምንድን ነው የምትል እንዴ? ልትደፍረኝ ነው እንዴ?
እንዴ
ምንድን ነው? እሺ
ጠቅ እሺ።
አንቺ እኔ ነሽ፣ እኔ ነሽ አንቺ አሁን እኔ ደግሞ እሷ ነኝ።
ምን እያደረግሽ ነው አላልካትም? እሰይ እሰይ ድሮ የኛ ጊዜ። አይ ቢኒ የለችም ግን አሁን አለምነሽ እኔ ይሄን ቪዲዮ ብታየው እሺ፣ በዚሁ እኔ አንድ ጥያቄ ልጠይቃችሁ። በቃ እንደውም ቁጭ ትላላችሁ ቁም ነገር ማርያምን
ቁም ነገር ቁም ቁም
ቁም ውይ አይደለም ቁም ቁም።